አካሉ ሳንድዊች፣ የእንቁላል ሳንድዊች። እሺ፣ እንግዲህ እቃዎቹ አሉ። ኩሽና ላይ እንዴት ነህ? Kitchen ላይ እንዴት ነህ? ከዚህ በፊት አብስለህ ራስን በራስህ በልተህ ታውቃለህ?
እንግዲህ ትምህርት ቤት ውስጥ በፊት በምማርበት ጊዜ ተከራይተን ስንኖር የባህል ምግቦች እነዚህ ኩርኩፋ ቂጣ፣ ጎመን ምናምን ያው ተማሪ ሆነ የምትሰራበትን ያን።
የሚባሉ ነገሮች፣ ስለዚህ ልምዱ አለ ማለት ነው። እኔ ተማሪ ሆኜ በጣም ልዩ ችሎታ ያለኝ ሻይ ማፍላት። ከተፍ እንግዲህ እንግዲህ ይጀመራል።
እሺ። እሺ ደሬ።
ምንድን ነው አሁን መጀመሪያ?
እንቁላል መታና እዚች ጋር እንትን አደርጋለሁ። እቺን መታት አለዋ። ከዛ በፊት ግን ትንሽ እቺ ነገር
ጎመን ልስጥህ?
ጋል ጎመን ኧረ ተው ገና እኮ ነው።
አይሆንም።
ምኑ ገና አይሆንም። ትንሽ እቺን መታ መታ ላድርጋት።
እሱ
አየህ።
እንደምትመለከቱት መምህር አካሉ እንቁላል ሳንድዊች ሊያበላይ ነው። አያያዙ ከዚህ ቀደም በዚህ ነገር የተካነ ይመስላል። በዚህ የተካነ ይመስላል። ወደፊት እንግዲህ ከዚህ አሁን ከያዘው ስራ በተጨማሪ በሼፍ ሙያ ውስጥ የሚዘልቅ ይመስላል እንዳያያዙ።
ትንሽ ጨው ጨመር ላድርግባት።
ይደረጋል። አምስት ጭልፋ።
ኧረ ተው ትንሽ ትንሽ ለዚች የሚሆን ለሶስት እንቁላል ትንሽ።
በቃ አታብዛ።
እሺ። አሁን ደግሞ ትንሽ
እድሜም ስላለ ጨው፣ እድሜም ስላለ ጨው።
አዎ ትንሽ ይበቃናል። እኛም ገፋ እያልን እኮ ነው።
ቃሪያ ሽንኩርት ይደረጋል ወይስ?
እዚህ ላይ ኧረ አይደረግም። በኋላ ሲያልቅ ነው። እሱን አሳያለሁ። ጠብቀኝ ቆይ።
እሺ በቃ እንትኑ እዛ እንትን እንዳይል በደንብ አልተጨመረም። በቃ እሺ።
ወደ ጎን እኮ እያመለጠ ዝም ብዬ አድርገው በቃ እንዴት ነው?
ዘይት ነው ቅቤ ነው?
ኧረ ዘይት ነው።
እሺ አድርገው፣ እሱ ላይ ይዳረሳል።
እሺ።
በጉጉት የሚጠበቀው የእንቁላል ሳንድዊች እየተሰራ ነው። የእንቁላል ሳንድዊችን መምህር አካሉ አብርሃም እዚህ ጋር ይሆናል፣ እዚህ ጋር ይሆናል እያከናወነ ይገኛል። አሁን ሽንኩርት ይከተፋል።
እቺ ነገር ቦታዋን ማስይዛት እያገዝከኝ ነው ደሬ፣ አመሰግናለሁ። እሺ።
አይ kitchen ላይ ኩሽና ላይ እንዴት ነህ የሚለውን ነገር ለማየት ነው። እያየሁ ነው። ጥሩ ነው። ብዙ ነገር
ምንም አልልም።
ልምዱ አለ ስራው።
ኧረ የለኝም እባክህ።
እንቁላል ሳንድዊች ነው ሽንኩርት ሳንድዊች?
አሃ ቀጠን አለ።
አይ በዛ ብዬ ነው። ትንሽ ትንሽ ከሆነ ይበቃል።
ይኸው።
አዎ ሳይበዛ።
ይበቃናል። እንደዚህ ሁለታችን አይደል ያለ ነው።
በቃ እሱን ደቀቅ አድርጓ እንዳያንቀኝ።
አዎ። እሺ። ሲደቅምማ ደሬ ብዙም እኮ መድቀቅ የለበትም ይመስለኛል።
እዚህ ላይ ቃሪያ ይጨምራል።
ኧረ በኋላ ነው፣ በኋላ ነው፣ እንደ አስፈላጊነት ነው የምናደርገው። Okay።
አንዱ ላይ ከተኸው ብዙ ነው።
አንድ ሁለት ነው ያው እኔ እናንተ አይደል ያለ ነው።
እሺ። በእውነት አያያዙ ከዚህ ቀደም ትልቅ ሆቴል ውስጥ እየሰራ ነው የሚመስለው። በፊት አሁን ካለበትና እያደረገ ካለው ስራ በተጨማሪ ተለቅ ያለ ሆቴል ውስጥ
ያገለግል
የሰራ ይመስለኛል። ምክንያቱም ቅድመ ዝግጅቶቹ ሁሉ ያሳብቃሉ። ጥሩ ዳቦ ነው።
ዳቦ በጣም የሚገርም ነው።
እሺ።
እሺ እንግዲህ አሁን እንቁላላችንን ወደ ገልበጥ እናደርጋታለን። ከዛ ወደዚህ ጋር የምናመጣበት ነው የሚሆነው።
እንዳይወድቅ።
አይወድቅም። እንግዲህ ያዝ እናደርገዋለን። ደሬ አታግዘኝ፣ ጥደኸኝ ጥደኸኝ አችን።
ይሄ በትክክል በእውነት ውጪ እንትን ዱባይ ምናምን ሰርተሃል። በትክክል በቃ በትክክለኛው የእውነተኛ እንቁላል ሳንድዊች።
አመሰግናለሁ ደሬ፣ አመሰግናለሁ። በዚህ አይነት በቃ እየቆረጠ ነው።
አሁን ቲማቲም እየቆረጠ ነው። እዚህ ላይ ግድ ይገባሉ አይደል?
አንዳንዴ እኮ ያለ ቲማቲምም እንትን ማለት ይቻላል።
አይ ይቻላል፣ ግን ይበቃናል።
ይበቃል። አዎ፣ ሁለት ሁለት ይበቃል።
እኔ እናንተ አይደል ያለን። አሁን እናወጣዋለን። ጎሽ።
የት ነው የምታደርገው? እዚህ።
ሳህኗ ላይ ገልበጥ ላድርጋት እንዴ! ኦ፣ አቤት አቤት!
በተለየ ነው።
እሺ፣ እንግዲህ ያው ወላጆች ለልጆቻችን እችን እንቁላል ሳንዱች በእንደዚህ አይነት መልኩ እየሰራን እኔና ደሬ ደግሞ እችን ለሁለት እንጋራታለን።
አተለካ አንተ።
ደሬ።
እሺ፣ በዚህ side የኔ ነው።
እሺ፣ እሱ ያንተ ነው። እሺ፣ እንዲች ላድርጋት አይደል? እጥፍ ማድረጌ።
አንተ በቲማቲም ነው የምትበላው?
ኧረ እኔ ሁሉንም አደርጋለሁ። ደሬ ኧረ ተው።
አልለመድኩም። ግን ይሁን እስቲ ልዩነቱን እናወቅ።
እሺ። እሺ፣ እችን ነገር ኧረ ደሬ ቆይ፣ ገና ነው፣ ገና ትንሽ ትንሽ ደቂቃ። አይዞህ አይዞህ አይዞህ፣ ርቦሃል እንዴ? እሺ፣ አይዞህ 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 አይዞህ፣ አሁን አሁን አደርስልሃለሁ።
እሺ፣ ቀጥሎ ምንድን ነው? ሙዝ
ቀጥለን ኧረ ሙዝ እንዴ! ሽንኩርት አድርገናል። እንግዲህ ቃሪያ በስሱ ትንሽ እንዲያቃጥልህ፣ ጨጓራህ ነቃ እንዲል። አሁን ትንሽ ከሰላጣ ወሰድ አድርገን ነስነስ እናደርግ።
በትክክል አንተ ከዚህ በፊት ትልልቅ ሆቴል ሰርተሃል።
ይመስላል። አያያዘኝ ነው ይቹት እዚች ጋር እናሳምራለን።
እንቁላል ሳንዱቹ ተሰራቶ ተጠናቋል። አሁን የመብላት ስነ ስርዓትና ገምግሜ እነግራችኋል።
ምን እንዴት ነው የሚለውን።
አዎ።
በጣም
እውነት ትክክል ነው። ስነ ስርዓት ነው እንትን አለ።
ደሬ እየተዘጋጀ ነው።
አዎ።
እ? ገርም ነው።
እንግዲህ የ kitchen ፈተናውም የኩሽና ማለት ነው በጥሩ ሁኔታ አልፎታል። ቆንጆ ነው። ሽታው ራሱ ካሜራው አያመጣም እንጂ ሽታው ራሱ ካሜራው ራሱ የሚቀርጽ ቢሆን ኖሮ በቃ። ስለዚህ አንድ ሁለት ሶስት ጀምር። ትልቁን ውሰድ አንተ።
ትልቁን? ኧረ ግድ የለም።
አይደል?
ኧረ ግድ የለም።
አይደል?
ደሬ ስወድ።
እኔ ጠዋት እበላለሁ።
ኧረ ተው።
ጠዋት እበላለሁ። አዎ፣ ይሄን ውሰድ ውሰድ።
እሺ።
አዎ፣ ትልቅ ነው እሱ። እኔም እኮ እስቲ።
እስቲ እስቲ እስቲ። እንደ የሚገርም ነው። Cheers.
Cheers። እኔ የምለው ለምን
ንክፈት እንዴ?
የሆነ ነገር አዎ፣ እንደዛ እያሰብኩ ነው።
አረ በጣም ይጣፍጣል። እኔ ላለቀው ነው በቃ።
አይ አንድ ላስደግም፣ interview ለሌላ ጊዜ ይሁን።
ግድ የለውም እመጣላለሁ። እቤት መጥቼ እሰራላለሁ።
ይሻላል።
ልዩ ነው።
አሁን ቆይ በኋላ እንበለዋለን። Interview ውን እንጨርስ።
አውቀዋለሁ። እሺ።
እና